አላህ የውመል ቂያማ የታሉ ለኔ ብለው የተዋደዱ ዛሬ በአርሽ ጥላ የሌለበት በሆነው በጥላዬ ስር የማደርጋቸው፣ ጥላ የሚባል በሌለበት ሰዓት ላይ ዛሬ በአርሽ ጥላ ስር የማደርጋቸው የታሉ ይላል። እነዚህ ለአላህ ብለው የተዋደዱ ጓደኞች ናቸው። ይህንንም ደግሞ ሌላ ሐዲስ ይፈስረዋል። ምን ይላል ሌላው ሐዲስ? ሰብዓቱሁም ዩዚልሁም ላሁ ፊ ዚሊ የውመ ላ ዚለ ኢላ ዚሉ። ሰባት አይነት ሰዎች አላህ ስብሓነሁ ወተዓላ ነገ ፀሐይ የስንዝር ያክል በቀረበች ቁጥር ሰዎች ከፊላቸው እስከ አንገታቸው፣ ከፊላቸው እስከ እምብርታቸው፣ ከፊላቸው እስከ ቁርጭምጭሚታቸው በእያንዳንዱ የሚያጠምቃቸው ጊዜ አለ። ያላብ በሚያጠምቃቸው ጊዜ ሰባት አይነት ሰዎች ግን ጥላ ስር አላህ ያደርጋቸዋል። እነዚህ ሰባት አይነት ጓደኛ ማማቾች የሚባባሉት መሰረታቸው ገንዘብ አይደለም፣ መሰረታቸው ዘርም አይደለም። እነዚህ ጓደኛ የሚባሉት መሰረታቸው ለአላህ ብሎ የተገናኙ፣ ለአላህ ብሎ የተዋደዱ ናቸው። እነዚህ ሰዎች ባህሪያቸው ተባለ መጀመሪያም ሲገናኙ ለአላህ ብሎ ነው፣ ሲለያዩም ለአላህ ብሎ ነው። ምንም አይነት ጥቅማ ጥቅም አስቦበት አይደለም። ወደ ቤቱም ሲሄዱ ለአላህ ብሎ ነው፣ ዱንያን ሲለያዩም ለአላህ ብሎ ነው። ይሄ ጓደኛ ጓደኛ መሆኑ የምታውቀው መቼ ነው? አንተ ድንገት ቀድመ ዱንያን ለቀህ ስትሄድ የአንተ ቤተሰብ ጉዳይ ያሳስበዋል። አሁን ወደ ቤት እየሄድን ብዙ ወንድሞች ቀብረናል። ማን ያችን ሴት መጥቶ ያያት? ማን የዘየራት? ማን ያይዞሽ ያላት? ማን የትምህርት ቤታቸውን ጉዳይ እነዚህ ልጆችን እንዳታስቢ ያላት? ኢላ መን ረሒመ ረቢ። ጓደኛ የሚባሉት ሲለያዩም ለአላህ፣ ሲገናኙም ለአላህ፣ ሲዋደዱም ለአላህ፣ ሲተራረሙም ለአላህ ብሎ የወንድሙ ለቅሶ ሲደርስ አጠገቡ ነው፣ ሲያገባ አጠገቡ ነው፣ ሲተክዝ አጠገቡ ነው፣ ግራ ሲገባው አጠገቡ ነው። ከሚስቱ ጋር አንዳንድ ነገር ሲፈጠርበት አጠገቡ ነው። ከባሏ ጋር አንዳንድ ነገር ሲፈጠርባት አጠገቧ ናት። አለ ነው የዚህ አይነት ጓደኛ ወይስ ከአንገት በላይ ነው? ሐቢቢ ደህና ነህ? ሐቢቢ እንዴት ነህ? አይደለም እንባባለው። ዝም ብሎ ሐቢቢ ይባላል እንዴ? ደህና ነህ ብለህ ተናገር። ሐቢቢ ማለት እኮ በቃ ወዳጄ እኮ ነው እያልክ ያለው፣ የውስጥ ወዳጄ እኮ እያልክ ነው ያለው። ይሄ ጓደኛ ካንተ ጋር አለ ወይ? ስለዚህ ከአርሽ ጥላ ስር ከሚያደርጋቸው ሰዎች መካከል አንዱ ማን ናቸው? ረጁሉን ተሐባ ፊላሂ ወፍተረቀ ዐለይሂ፣ ሲዋደዱም ለአላህ ብለው ሲለያዩም ለአላህ ብለው ያሉ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ወጣት መጥቶ ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ ብዙዎቻችን ወላሂ የተንሸራተትንበት፣ አባቴ ሞተዋል፣ ካሁን በኋላ አባቴ በእኔ ላይ ምን ሐቅ አለው አለ ብሎ ጠየቃቸው። አሁን ጓደኛ ተራ ይመስለናል አይደለም? ሐዲሱ ግን በጣም ከባድ ነው የሚነግረን። አባቴ ሞቷል፣ እስካሁን ስኸድመው ነበር፣ አሁን ግን ቀብሬዋለሁ። ይሄ አባቴ ካሁን በኋላ በእኔ ምን ሐቅ አለው አላቸው። ሁለት ነገር ነገሩት። አንደኛ ዱዓ ልታረግለት፣ ረቢ ረሐምሁማ ከማ ረበያኒ ሰጊራ፣ ጌታዬ ወይ በልጅነቴ እንዳዘነልኝ አባቴ አንተው ቀብር አስተኝተዋልና እዘንለት። ሁለተኛ ምን አሉት? የአባትህን ጓደኛ ወዳጅ ልትቀጥል አሉት። አያችሁት ምን ያህል ከባድ እንደሆነ። የአባትህን ጓደኛ ልትቀጥል ነው አሉት። አባትን ቀበርከው ማለት ትልቅ ሐቅ አለ የሚቀጥል። ማን ያ መጥቶ የሚዘያየሩት የነበረው፣ ሲሄዱ አብሮ የሚጫወቱ የነበሩ፣ ሲመጡ መስጊድ አብሮ የሚመጡ የነበሩ፣ ሽማግሌ ቤታችሁ ለእህት ሲመጣ ለአንተ ሲሄድ አብሮ የሚሄዱ የነበረው ጓደኛ ያ ሐቅ አለብን። በአብዛኛውን የዘነጋው ነው። ድንገት ዱዓውን ልናስታውስ እንችላለን። ግን የአባት ጓደኛ መቀጠል ብዙዎቻችን የለመድነው አይደለም። ሞታው 3 ቀን አብሮ አላው ትተነዋል። በሆነ አጋጣሚ ያ የአባት ጓደኛ ከሞተ ለቅሶ ትደርሳለህ እንጂ ሄደ አሰላሙ አለይኩም ሐጂ እንዴት ኖት? የመሐመድ ልጅ ነኝ፣ እንዴት ነው ሰላም ኖት ማለት ሰውየው ላይ ራሱ የሚፈጠረው ስሜት ቀላል ነገር አይደለም። የበለጠ ስሜታቸው እየጨመረ ነው የሚመጣው። ምን ያህል የአባቶቻችን ሐቅ የረሳ ነው መሆኑ። እዚህ ዱዓ ላይ ግን ምን አለ? ዑምራን ብታረግለት፣ ሐጅን ብታረግለት፣ ጉድጓድዋን ብትቆፍርለት፣ መስጊድ ብታሰራለት፣ አንድ ቁርአን ገዝተህ መስጊድን ብታስገባለት ሁሉም ትችላለህ። ባንተ የማይደርሰው ነገር የለም። አባትህ ባንተ የማይደርሰው ነገር የለም። ዱዓ ሲባል በዱዓ ብቻ እንዳዘጉት ማንኛውም መልካም ነገር ለአባታችን ብለን የምንቀጥላቸው ነገሮች አላህ ስብሓነሁ ወተዓላ ያን ሰደቀቱ ጃሪያ እኛን ይቀበለናል ማለት ነው። ስለዚህ ጓደኝነት የሚለው ከሞተም በኋላ የሚቀጥል መሆኑን ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ያስታውሱናል።